ዛሬ እንዴት bulk ማድረግ ትችላላችሁ የሚለውን ቪዲዮ ነው በዚህ ሶስት step ያዘጋጀውላችሁ። Bulk ለማድረግ እንደኔ ትቸገሩ ከነበረ እና ሰዎች ሲጠይቋችሁ lean bulk ላይ ነኝ ብላችሁ እንደ excuse የምትጠቀሙት ከሆነ፣ እንደ ምክንያት የምትጠቀሙት ከነበር ይህ ቪዲዮ ለእናንተ ነው። አሁን ትክክለኛ bulk እንዴት ማድረግ እንደምችሉ። አሁን ላይ ከዚህ በፊት እቸገር ነበረ bulk ለማድረግ፣ ግን ለ bodybuilding show እየተዘጋጀው ነበረ እና ወደ 6 ኪሎ 7 ኪሎ በ2 ሳምንት በማይሞላ ጊዜ ቀንሼ ነበረ። ከዛ አሁን ደግሞ ከአንድ ወር በማይሞላ ጊዜ ወደ 8 ኪሎ ጨምሬያለሁ እና እንዴት እንደሆነ ነግራችኋለሁ። Bulk ለማድረግ ምን ማድረግ እንዳለባችሁ እነግራችሁ ይሆናል። እነዚህን ሶስት step ኦች ከተከታተላችሁት በእርግጠኝነት bulk ለማድረግ ቀላል ይሆንላችኋል። አንደኛው ማድረግ ያለባችሁ ነገር bulk ላይ እንግዲህ ገምታችሁት ሊሆን ይችላል። ምግብ የምትበሉትን ምግብ መጨመር ይኖርባችኋል። Calorie surplus ውስጥ መግባት ይኖርባችኋል። 300 እስከ 500 calorie surplus አሁን ከምትበሉት መጠን ልትጨምሩት ይገባል ማለት ነው። ካሎሪ የምታገኙት መጠን ሊኖር ይችላል። 2000 ሊሆን ይችላል፣ 2500 ሊሆን ይችላል። አሁን ለምሳሌ 2000 ከሆነ 2300 ማግኘት ትጀምራላችሁ ማለት ነው። ከምን አይነት ምግቦች ማግኘት ትችላላችሁ? Clean bulk ከሆነ የምትፈልጉት ከ oats፣ ከሙዝ፣ ከስኳር ድንች፣ ከሩዝ፣ ከእንቁላል፣ ከቱና፣ ከአሳ፣ ከዶሮ፣ ከተለያዩ ስጋ ነገሮች ያንን ግባችሁን ማሳካት ትችላላችሁ ማለት ነው። ለዛ clean bulk ከሆነ የምትፈልጉትና የተጨማለቀ bulk ማትፈልጉ ከሆነ፣ ቸኮሌት እየበላችሁ bulk ማድረግ ማትፈልጉ ከሆነ እነዚህ ምግቦች track እያደረጋችሁ የምትበሉትን መጠን ላይ እነዚህ ነገሮች አስገብታችሁ calorie surplus ውስጥ መግባት ይኖርባችኋል ማለት ነው። ሁለተኛው ነገር ደግሞ ልታተኩሩ የሚገባው bulk ኡ ላይ ምንድን ነው? ኪሎ መጨመር ይኖርባችኋል። ማለትም የምትሰሩበትን ኪሎ በየጊዜው መጨመር ይኖርባችኋል። ወይ የምትሰሩበትን ኪሎ መጨመር አለባችሁ፣ ወይ ደግሞ የምትሰሩትን ድግግሞሽ በድሮ የምትሰሩት ኪሎ መጨመር ይኖርባችኋል። ለምሳሌ 8 የምትሰሩ ከነበረ፣ አሁን chest bench press ስትሰሩ 30 ኪሎ የምትሰሩ ከነበረ እና 8 ኪሎ 8 rep ከሆነ የምትሰሩት የነበረው እየጨመራችሁት መሄድ ይገባችኋል። በየሳምንቱ ማለት ነው። 9 10 እያደረጋችሁ ሊጨምሩት ይገባል bulk ማድረግ የምትፈልጉ ከሆነ። ከዛ ደግሞ ኪሎን እየጨመራችሁ ትመጣላችሁ። Repetition ኑ ከ10 በላይ የሆነ ሲመጣ ከ30 ኪሎ 32 ኪሎ እያላችሁ የምትሰሩበትን ኪሎ እየጨመራችሁት ጡንቻችሁን ፋይበሮች ልትጎዳቸው ይገባል። ከዛ በኋላ ተመልሶ ደግሞ የሚፈልጉትን nutrient ሲሰጧቸው ደግሞ፣ ማለትም ምግቦች ሲሰጧቸው አገግመው ያንን ኪሎ መቋቋም ስለሚጀምሩ ከዛ በኋላ ደግሞ ኪሎን እየጨመራችሁ ስትሄዱ ሰውነታችሁን ግዴታ ማደግ እንዳለበት እየነገራችሁ ስለሆነ ኪሎ በጨመራችሁ ቁጥር እያደገ ይመጣል ማለት ነው። ሁለተኛ ለዛ ኪሎ እየጨመራችሁ ልትሄዱ ይገባል። ሶስተኛ ደግሞ bulk ላይ ያስፈልጋችሁ ነገር ብዙ ሰዎች ችላ የሚለው፣ እኔም ችላ ምለው የነበረው እንቅልፍና ጭንቀታችሁን ልትቆጣጠሩት ይገባል። ጭንቀታችሁን የምትቆጣጠሩበት ምክንያት ምንድን ነው? እረፍት እንድታገኙ። ሰውነታችሁ እረፍት ካላገኘ ሰውነታችሁ ሊያገግም ስለማይችል ጡንቻ ልትገነቡ አትችሉም። እዛ እንቅልፋችሁን በትክክል ልትቆጣጠሩት ይገባል። ከ7 እስከ 9 ሰዓት እንቅልፍ ለማግኘት መሞከር አለባችሁ። በዛ ሰዓት ያው ጭንቀት ሆርሞናችሁ ዝቅተኛ ስለሚሆን recover ታደርጋላችሁ። Cortisol ኣችሁ ዝቅተኛ ስለሚሆን እያገገማችሁ ትመጣላችሁ። የዛን ጡንቻችሁ እያገገመ ስለሚመጣ በኃይለኛው ለውጥ ማምጣት ትጀምራላችሁ። ቴስታስትሮናችሁን ከፍተኛ እየሆነ ስለሚመጣ ማለት ነው። ለዛ እንቅልፋችሁን በትክክል ልተኙ ይገባል ማለት ነው። ለዛ ይህንን ሶስት step ተከትላችሁ bulk ለማድረግ ቀላል እንደሚሆንላችሁ እርግጠኛ ነኝ። እንደዚህ አይነት ቪዲዮዎች ስለምሰራላችሁ subscribe ማድረግ እንዳትረሱ።